ሰዎች ንቅሳቶችን ማንነታቸውን ለመግለጽ ይጠቀማሉ። ነገር ግን የንቅሳቱ ዲዛይን እናንተ ከምታስቡት በላይ ጠለቅ ያለ ትርጉም አላቸው። ለምሳሌ ታዋቂ ሰዎች ስንመለከት ሪሃና ግልጽ የሆነ ንቅሳት በቀኝ ትከሻዋ ላይ አስፍራለች። ይህ ንቅሳት በትክክል የሚታየው በመስታወት ላይ ብቻ ነው። ዘፋኟ በጠዋት ተነስታ መስታወት ስትመለከት መሪ ቃሏን ታስታውሳለች። መሪ ቃሏም በፍጹም እንዳትወድቅ፣ ሁሌም ተማር የሚል ነው። ከዚህ በተለየ ግን አንዳንድ ንቅሳቶች ተገቢውን ጥናት ካልተደረገላቸው ወደ ከባድ መዘዝ ውስጥ ሊከቱ ይችላሉ። በዚህ ምክንያት አንዳንድ ጥልቅ ትርጉም ያላቸው ንቅሳቶችን እንመለከታለን። ከመጀመራችን በፊት ሁላችሁም እንኳን በደህና መጣችሁ። ዛሬ በሌላ አስገራሚ ቪዲዮ ከች ብለናል። እንግዲህ እንደተለመደው like፣ አዲሶች ደግሞ subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። የንቅሳቶቹን አይነት ከመመልከታችን በፊት ንቅሳት እንዴት እንደመጣና ለምን በብዙዎች ዘንድ ተወዳጅ እንደሆነ ማወቅ ያስፈልጋል። ስለዚህ ከመጀመሪያው እንጀምር። የመነቀስ ባህል የጀመረው በጥንት ነበረ። እናም መቼ እንደተጀመረ እንኳ በግልጽ አይታወቅም። ከጥንት ምሳሌዎች ውስጥ ኦቲዝ ይገኝበታል። የ5300 ዓመቱ mummy የነበረው በ3300 ዓመተ ዓለም ላይ ነበረ። ይህ የተገኘው አስክሬን በሰውነቱ ላይ 61 ንቅሳቶች አሉ። ሳይንቲስቶች የሚገምቱት እነዚህ ንቅሳቶች የተነቀሱት የእሳት አመድን በመጠቀም ነው ይላሉ። ይህ ከበድ ያለ ይመስላል። በጥንት ጊዜ ዲዛይኖች የሚወጡት በቀለም ነበረ። አንዳንዶቹም ይህን ዘዴ እስካሁኑ ይጠቀሙበታል። በ1890 ግን የንቅሳት ብዕር በቶማስ ኤዲሰን ተፈጠረ። ይህ በኒውዮርክ የሚገኘውን ሳሙኤል ኦሪልን የመጀመሪያው የብዕር ንቅሳት ለመስራት አነሳሳው። ከዚያን ጊዜ ጀምሮ እስከ 1930 ድረስ የምዕራቡ ማህበረሰብ ንቅሳትን እንደ አዲስ ነገር ይመለከተው ነበረ። ሴትና ወንድም ተነቅሰው በሰርከስ ትርኢት ላይ ይታዩ ነበረ። በዛ ጊዜ የሩሲያ ወንጀለኞች ንቅሳትን ያላቸውን ደረጃና ስም ለመግለጽ ይጠቀሙበታል። ይህም ወደ አሜሪካውያን እስር ቤቶች ይዛመታል። ከዚያም በኋላ የምዕራባውያን መርከበኞች ንቅሳትን እንደ ተረት ተረት መግለጫ አድርገው ወሰዱት። የተለያዩ የንቅሳት አይነቶች የተለያዩ ወደቦችንና ቦታዎችን ያመለክታሉ። እናም መርከበኞቹ ስለ ታሪካቸው እንዲናገሩ ረድቷቸዋል። ለምሳሌ ያህል ሁለት ወፎች መርከበኞቹ 5000 nautical mile እንደሄዱ ይጠቁማል። በተጨማሪም ኤሊ የምድርን ወገብ እንዳቋረጡ ይጠቁማል። በዛ ጊዜ ህብረተሰቡ አሁንም ንቅሳትን የራሳቸውን አመለካከት ለማሳየት ይጠቀሙበት ነበረ። በወንጀለኞቹ ዘንድ ታዋቂ ነበረ። ከሁለተኛው የዓለም ጦርነት በኋላ ንቅሳት በጣም የተለመደ ነገር ሆኗል። ሰዎች ንቅሳትን የአመፅና የስልጣን ምልክት አድርገው ወሰዱት። ከዚያም በ1990ዎቹ ሁሉም መነቀስ ጀመረ። በ1995 አሜሪካ ከ10,000 በላይ የንቅሳት አርቲስቶች ነበሯት እና ይህ በ2019 ወደ 45,000 አድጓል። መነቀስ አሁን በ1.5 ቢሊዮን ዶላር በላይ የሚገመት ኢንዱስትሪ ሆኗል። ነገር ግን የንቅሳቶቹ የኋላ ታሪክ አሁን ያላቸውን አደገኛ ትርጉም አይለውጠውም። አሁንም ቢሆን በዓለም ዙሪያ ምን ማለት እንደሆኑ ካላወቁ ከባድ ችግር ውስጥ የሚከቱ ንቅሳቶች አሉ። እንባ። ከአይኖች ስር የሚነቀሱ የእንባ ንቅሳቶች የተለያዩ ትርጉሞች አላቸው። ነገር ግን ማወቅ ያለባችሁ አንድ ነገር ቢኖር ሁሉም እንዲህ የተነቀሱ ሰዎች ከዩኤስኤ እስር ቤት እስረኛ የነበሩ ናቸው። ይህ ንቅሳት ሰውየው በእስር ቤት ረጅም ጊዜ እንዳሳለፈ፣ የሚወደውን ሰው በሞት እንዳጣ እና ሰው እንደገደለ የሚያሳይ ነው። የሂፕሆፕ ዘፋኙ ሊል ዋይን በቀኝ አይኑ ስር ሁለት እንባዎች፣ በግራ አይኑና አፉ ደግሞ አንዳንድ እንባዎች አሉ። እነዚህ የሱ ንቅሳቶች አራት እሱን የሚቀርቡ የቅርብ ሰዎቹ እንደተገደሉበት የሚጠቁም ይመስላል። ራፐር ኬቪን ጋቲስ ከ13 ዓመቱ ጀምሮ በእስር ቤት ቆይቷል። በተመሳሳይም እሱ ሶስት እንባዎች ከአይኖቹ ስር አሉ። እንደተናገረው ከሆነ ይህ ንቅሳት ለዘላለም በሐዘን ውስጥ እንደሚኖር እንደሚናገር ተናግሯል። ነገር ግን ሌላ የዚህ ንቅሳት ትርጉም ከመነቀስ እንድትቆጠቡ ሊያደርጋችሁ ይችላል። አንዳንዶች እንደሚናገሩት ይህ ንቅሳት በእስር ቤት የጾታ ጥቃት እንደደረሰባቸው የሚጠቁም እንደሆነ ብዙዎች ይናገራሉ። ይህ ንቅሳት በፊት ላይ የሚነቀሱ በመሆኑ ሊደበቅ የሚችል አይደለም። ትርጉሞቹ ብዙ ስለሆኑ ትክክለኛው ትርጉም ለማወቅ አወዛጋቢ ሆኗል። እስረኞቹም ቢሆኑ ከተፈቱ በኋላ ለምን ንቅሳቱን እንደተነቀሱ ምክንያቱን አይናገሩም። ስለዚህ የእነዚህ ሶስት ራፐሮች አድናቂዎች ይህ ንቅሳት ከቆዳ ጥልቀት የበለጠ ትርጉም አለው። የህንድ ተዋጊ ባህል ብቻ ያንን ንቅሳት ለመቃወም የሚወስኑበት ምክንያት ብቻ ሊሆን አይገባም።
ህልም የሚያዝ ንቅሳት የህንድ ተዋጊያንን ሊወክል ይችላል። ብዙ ጊዜ ይህን ንቅሳት የሚነቀሱት በአንገት ላይ እና በራስ ቅል ላይ ነው። የላባዎቹ ብዛት በነጭ ማህበረሰብ ላይ ምን ያህል ወንጀሎች እንደፈጸሙ የሚያሳይ ነው። የሸረሪት ድር። ይህ ንቅሳት ከመርከበኞች ጋር የተቆራኘ ግንኙነት አለው። በክርን ላይ ሲነቀሱ በምሳሌያዊ ገለጻ በጀልባ ረጅም ጊዜ እንደሰሩ ማለትም የሸረሪት ድር እስኪፈጠር ድረስ እንደሰሩ ያሳያል። ይሁን እንጂ ንቅሳቱ በእስር ቤት ረጅም ጊዜውን ለመወከል ተለውጧል። በተለምዶ በክርን፣ በአንገትና በጉልበት ላይ ይነቀሱታል። የንቅሳቱ አቀማመጥ ትርጉሙን አይለውጠውም። የታሰረ ሽቦ። ይህ ንቅሳት ያለ ፍርድ በሩሲያ እስር ቤት የእድሜ ልክ እስራት የታሰሩ ሰዎችን ያሳያል። ምንም የሚጎድል ነገር አይኖርም። ብዙዎች ይህን ንቅሳት በግንባራቸው ላይ ተነቅሰውታል። ከ23 ሚሊዮን በላይ subscriber ኦች ያሉት ፖስት ማሎን ከፀጉሩ በታች ይህን ንቅሳት ተነቅሶታል። ሶስት ቅጠል shamrock። ይህ ንቅሳት ካለ እላዩ ላይ አራተኛ ቅጠል ብትጨምር የተሻለ ነው። ይህ ንቅሳት ከአንድ ቤተሰብ ጋር ግንኙነት አለው። ይህ ቤተሰብ የአይሪሽ ማፊያ ነው። ከአርያን ወንድማማችነት ጋር ግንኙነት ያለው የአሜሪካ አይሪሽ ፒክራውድ ቡድን ናቸው። ቅጠሎቹ መሃል ላይ 66 ቁጥር አለ። ይህ ማለት አደገኛ ወንጀለኛ እንደሆንክ ይጠቁማል። ድመቶችና ጢንዚዛዎች። ስለዚህ ንቅሳት ምንም ጥሩ ነገር የለም። በሩሲያ ውስጥ ይሄ ድመት ንቅሳት የእስረኛ ሕይወት የሌብነት እንደነበረ ይጠቁማል። የተለያዩ የዚህ ንቅሳት አይነቶች የተለያዩ ታሪኮችን ሊናገሩ ይችላሉ። ለምሳሌ የድረት የድመት ንቅሳት ሕግን የሚጠላ አደገኛ ወንጀለኛ ያሳያል። አንድ ድመት የትም ቦታ ወንጀለኛው ለብቻው እንደሰራ ያሳያል። ነገር ግን ብዙ ድመቶች የወሮበሎች ቡድን አካል መሆናቸውን ያመለክታል። በተመሳሳይም የጢንዚዛ ንቅሳት ለሌቦች የጥሩ የስርቆት ሁኔታን ያሳያል። እንዲህ አይነት ንቅሳት ያለው ሰው የምታውቁ ከሆነ እጅግ በጣም ተጠንቀቁ። ኤፎሌት። በትከሻው ላይ ይህን ንቅሳት ከተነቀሰ ሰው ጋር ለመፎካከር አትሞክሩ። ከወንበዴዎችና ከእስር ቤቶች መካከል እነዚህ ምልክቶች በሰራዊቱ ውስጥ ከፍተኛ ባለስልጣናት ደረጃ ያሉ ከፍተኛ ወንጀለኞችን ያመለክታል። የንቅሳት ላይ ራስ ቅል ያሉ ትናንሽ ምልክቶች ሊታዩ ይችላሉ። ይህም ሰው እንደገደለ ወይም እንዳልገደለ ያሳያል። ኮከቦች። በእስር ቤት ውስጥ የኮከብ ንቅሳት የተስፋ ምልክት ሳይሆን እስር ቤት ነው። በተለይም የሩሲያ እስረኞች ምን ያህል ዓመታት በእስር ቤት እንደቆዩ ለማሳየት ኮከቦቹ ላይ ያሉትን ነጥቦች ብዛት ይጠቀማሉ። ስለዚህ ትላልቆቹ ኮከቦች ሰውየው በእስር ቤት ልምድ እንዳለው ያሳያል። ንቅሳቱ ያለበት ቦታ ትርጉሙን ይቀይራል። በጉልበት ላይ የሚገኘው የኮከብ ንቅሳት ግለሰቡ ለፖሊስ ፈጽሞ እንደማይገዛ ያመለክታል። በትከሻ ላይ የሚገኝ ደግሞ ሰውየው ከፍተኛ ወንጀለኛ እንደሆነ ያመለክታል። አምስት ነጥብ አክሊል። ይህ ንቅሳት ላይ ያለው ነጥብ አሜሪካ ውስጥ ካሉ ትላልቅ የወንጀል ኔትወርኮች ጋር ሞቅ ያለ ግንኙነት አለው። በዘውዱ ላይ ያሉት አምስት ነጥቦች በቁጥር 5 የሚወክለው የህዝብ ብሔር ጋንግ ነው። የላቲን ንግስት የጋንግ ቡድን አባላት የሚለዩት በሰውነታቸው ላይ ባለው አምስት ነጥብ አክሊል ነው። የወሮበላው ቡድን መነሻው በ1954 በቺካጎ ኢሊኖይ ውስጥ ነው። ይህ ቡድን እንቅስቃሴው በአደንዛዥ እጽ ዝውውር ነው። ይህ ብቻ አይደለም፣ በመሳሪያ ዝውውርና በነፍስ ግድያ ላይም እጁ አለ። የዘውድ ንቅሳት ለመነቀስ ከፈለጋችሁ በዚህ መንገድ ሳይሆን በዚህ መንገድ መሆን አለበት።
Manacles.
አንድ የምነግራችሁ ነገር ቢኖር ምንም አይነት ንቅሳት ከመነቀሳችሁ በፊት ደጋግማችሁ አስቡ። በቁርጭምጭሚቱና በእጁ አንጓ ላይ ይህን ንቅሳት የተነቀሰ ሰው ለዓለም ቢያንስ ለ10 ዓመት እንደታሰረ ያሳያል። ይህ የእስር ርዝማኔ ከባድ ወንጀል ወይም ብዙ ወንጀሎችን ያጠቃልላል። ያም ሆኖ ይህ ንቅሳት ከበድ ያለ ትርጉም አለው። ሶስት ነጥብ። ብዙ አይነት ትናንሽ ንቅሳቶች አሉ። የሶስት ማዕዘን ቅርጽ ያላቸው ሶስት ትናንሽ ነጠብጣቦችም አሉ። ምንም ጉዳት የሌለው ይመስላል፣ ነገር ግን በጋንግ ሕይወት ውስጥ የተለየ ትርጉም አለው። ይህ የሚያመለክተው Mafia Loca ነው። ይህ ማለት ከስነ ምግባር ውጭ የሆነ የእብድ አኗኗር ያሳያል። አንድ ሰው አንድን ጋንግ ለመቀላቀል ከፈለገ እንደ ግዴታ ይህን ንቅሳት መነቀስ አለበት። የዚህ አኗኗር አባላት እርስ በርስ እንዲተዋወቁ በአይኑ ወይም በእጅ ዙሪያ ምልክት ይደረግበታል። የጣት ቀለበት። ይህ ታዋቂ ንቅሳት የሚያመለክተው በሕይወቱ ውስጥ የሆነ ሰው እንደሞተ የሚጠቁም ነው። ምናልባት ልጅ፣ ባል፣ አጋር ወይም ሌላ ሊሆን ይችላል። ይህ ብቻ አይደለም። እያንዳንዱ የቀለበት ንቅሳት የእስር ቤቱን ስልጣንና ልምድ ያሳያል። Clowns።
ልክ እንደ ሌሎቹ ይህን ንቅሳት ለመነቀስ ካሰባችሁ በጭራሽ እንዳታደርጉት። ይህ ንቅሳት በብራዚል ከበድ ያለ ትርጉም አለው። ይህ ንቅሳት በብራዚል ፖሊስን እንደገደላቸው ያሳያል። ይህ ቀልድ አይደለም፣ እውነት ነው። የብራዚል ፖሊሶች ይህን ንቅሳት ያደረገ ሰው ካገኙ በአሸዋ ወረቀት አስገድደው ሊልጧቸው ወይም በቢላ እንዲቧጥጡ ሊያደርጉ ይችላሉ። ይህ በጣም ከባድ ቅጣት ነው አይደል? የእጅ አሻራ። ይህ የጥቁር የእጅ አሻራ ምልክት የሚወክለው የሜክሲኮ ማፊያዎችን ነው። እነዚህ ሰዎች እጅግ በጣም ሀያል የካሊፎርኒያ gang እስረኞች ናቸው። ይህ ንቅሳት የተለየ የሚያደርገው በመሃሉ ላይ M መኖሩ ነው። ይሁን እንጂ ይህን ንቅሳት ለመነቀስ በጭራሽ እንዳታስቡት። ሲኦለ መልአክ። የራስ ቅል ንቅሳት በጣም የተለመደ ንቅሳት ነው። ነገር ግን አንዳንድ ንድፎች እጅግ በጣም አደገኛ